بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله وصفيه من خلقه وخليله صلى الله عليه وعلى آله وسلم تسليما كثيرا. أما بعد، إخواني في الله، يقول الله عز وجل في كتابه الكريم: من كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا. الله سبحانه وتعالى በተከበረው ቁርአኑ እንዲህ ይላል፣ من كان يرجو لقاء ربه فليعمل عملا صالحا። من كان يرجو የሚፈልግ لقاء ربه ጌታውን መገናኘት በሰላም ወዶለት መገናኘት የሚፈልግ የሆነ فليعمل عملا صالحا فليعمل ይስራ عملا صالحا በጎ የሆነን ስራ ይስራ ይላል አላህ Subhanahu Wa Ta'ala። عملا صالح أي ما هو أن يكون في إخلاص وأن يكون متابعة لرسول الله صلى الله عليه وسلم። አንድ ስራ ሳሊህ ነው በጎ ስራ ነው የሚባለው የአላሁ Subhanahu Wa Ta'ala ፊት የተፈለገበት ሲሆን፣ ነዓም እንዲሁም ነብዩ ሰለላሁ ዐለይሂ ወሰለም ባዘዙበት መልኩ ሲሆን አንድ ስራ ሳሊህ ነው ዐመለ ሳሊህ ነው ተብሎ ይባላል ማለት ነው። አንድ ሰው ስራን ሰርቶ ስራው ዐመለን ሳሊህ ካልሆነ፣ በሰራው ስራ ላይ ኢኽላስ ከሌለው፣ እንዲሁም ነብዩን ሰለላሁ ዐለይሂ ወሰለምን ሳይከተል የሰራው ነገር ከሆነ ስራው ውድቅ ይሆንበታል። ናም ስራው ጠቃሚ አይሆንም፣ ጀነት የሚያስገባው ስራ አይሆንም፣ ከንቱ ድካም ነው የሚሆንበት። ዓሚለቱን ናሲባ ተስላ ናራን ሐሚያ ነው የሚሆነው። ሰርቶ ሰርቶ የሚደክም ከዛ በኋላ ወደ እሳት የሚገባ፣ ላኢላሃ ኢለላህ። ይህ መሆን የለበትም። ስለዚህ እኛ ሁልጊዜ በኢኽላስ ላይ ቦታ ልንሰጥ ይገባናል። አላሁ ስብሓነሁ ወተዓላ በተለያዩ የቁርአን አንቀጾች ምን ይለናል? ስራችሁን ለአላሁ ስብሓነሁ ወተዓላ ብላችሁ ስሩ ይላል። ወማ ኡሚሩ ኢላ ሊያዕቡዱላህ ሙኽሊሲነ ለሁ ዲን ይላል አላሁ ስብሓነሁ ወተዓላ። ወማ ኡሚሩ አልታዘዙም አለ ኢላ ሊያዕቡዱላህ አላህን ስብሓነሁ ወተዓላ አንድ አድርገው ቢሆን እንጂ ለሌላ ነገር አልታዘዙም። ለአላህ ስብሓነሁ ወተዓላ ፊት ፈልገውበት ለአላህ ስብሓነሁ ወተዓላ ብለው እንዲሰሩ አላሁ ስብሓነሁ ወተዓላ አዟቸዋል። በዚህ ነው ያዘዛቸው፣ በሌላ ነገር አይደለም። ወማ ኡሚሩ ኢላ ሊያዕቡዱላህ ሙኽሊሲነ ለሁ ዲን ለአላህ ስብሓነሁ ወተዓላ ስራውን ጥርት አድርገው እንዲሰሩ አላህ ስብሓነሁ ወተዓላ ያዛቸዋል ባሮቹን። ሁልጊዜ ለአላህ ስብሓነሁ ወተዓላ ብሎ መስራት ይገባል። የሰው ውዳሴ ምንም አያረግም፣ ምንም አይጠቅምም። يقول النبي صلى الله عليه وسلم كما جاء في حديث أبي هريرة رضي الله تعالى عنه قال الله عز وجل: أنا أغنى الشركاء عن الشرك መን አሚለ ዐመለን አሽረከ መዒየ ገይሪ ተረክቱሁ ወሽርከ ይላል አላህ ስብሓነሁ ወተዓላ በሐዲስ አልቁድሲ። ነቢዩ ሰለላሁ ዐለይሂ ወሰለም አላህ እንዲህ ብለዋል ብለው ይናገራሉ። አና አግነ ሹረካ ዐን ሽርክ፣ እኔ የተብቃቃውኝ ነኝ፣ አን ሹረካ አን ሽርክ፣ ከሽርክም ከተጋሪዎችም እኔ የተብቃቃውኝ ነኝ። ሹረካዎች ከነሱ ጋር የተብቃቃውኝ ነኝ፣ ከፍ ያልኩ ነኝ፣ ከሹረካዎች አይደለሁም፣ የተብቃቃውኝ ነኝ። አን ሽርክ ከሽርክም የተብቃቃውኝ ነኝ። እኔ የሚያግዘኝ አልፈልግም። ለአላህ ስብሓነሁ ወተዓላ አጋዥ ጓደኛ ብጤ ተደርጎ የሚሰራለት ስራ የለም። ስራን ንያን ማስተካከል ይገባል። ለአላህ ስብሓነሁ ወተዓላ ብቻ ብሎ መስራት ይገባል። አንድ ሰው ወደ መስጊድም ሲገባ፣ ወደ ሰላትም ሲመጣ፣ እንዲሁም ወደ ሙሐደራም ሲመጣ ይሁን ሌላውም ነገር ለደርስም ሲገባ፣ ሰደቃም ሲያደርግ፣ በሁለመናው በሁሉ ስራው ምን መሆን አለበት? የአላህን ስብሓነሁ ወተዓላ ፊት መፈለግ አለበት። ናም ነፍሲያውን በዚህ ሊተሳሰባት ይገባል። እኔ አሁን ይሄን ማረገው ለምን ፈልጌ ነው? ውዳሴን ፈልጌ ነው? ሰና የሰዎችን ማመስገን እንዲያዩልኝ ፈልጌ ነው? ለዛ ከሆነ መተው አለበት። ለአላህ ስብሓነሁ ወተዓላ ብሎ መስራት አለበት ማለት ነው። አና አግነ ሹረካ ዐን ሽርክ መን ዐሚለ ዐመለን አሽረከ መዕየ ገይሪ ተረክቱሁ ወሽርከ ይላል። አንድ ሰው ስራን የሰራ ከሆነ ከኔ ጋር ሌላን ፈልጎበት ለአላህ ብሎ ይሰራዋል። የተወሰነም ለማን? ለውዳሴ። ለምሳሌ አንደኛው ሰደቃ ሲሰጥ ምን ያደርጋል? ለአላህም ብሎ ያወጣል። እንደገና ደግሞ ሰዎችም ባሉበት ነው እንዲታይለት። ሰው በሌለበት አይሰጥም። እከሌ ቸር ነው፣ ለጋሽ ነው፣ ንፉግ አይደለም እንዲባል ምን ያደርጋል? ሰው በሚያይበት ቦታ ላይ ይሰጣል። ይህ ተግባሩ የኢኽላስ ተግባር አይደለም። ነፍሲያውን መታገል አለበት። የሚሰራውን ኸይር ስራ ሁሉ አላህ እንጂ ሌላ ሊያይለት መፈለግ የለበትም። ጉዳዩ የቀልቢያ ጉዳይ ነው። ነፍሲያው ሌላን ነገር ከፈለገበት ስራው ውድቅ ነው። በኢኽላስ ያልተሰራ ስራ ድካም እንጂ ጥቅም የለውም። ናም መን ዐሚለ ዐመለን አሽረከ መዕየ ገይሪ ተረክቱሁ ወሽርከ፣ የሰራውንም ስራ እንዲሁም ከኔ አጋርቶ ሌላን አካል ፈልጎበት የሰራው የሆነው ስራ ምን ይሆናል? እኔ ትቼዋለሁ አላህ Subhanahu Wa Ta'ala። ሰውየውንም ትቼዋለሁ፣ በእኔ ጥበቃ ስራ አይሆንም። ባይሆን ከአላህ ውጪ ሌላን ፈልጎ የሰራ የሆነ ሰው በሰራው ወንጀል ሪያ በመስራቱ በሽርኩ ግን ይቀጣል። አላህ Subhanahu Wa Ta'ala አይጠብቀውም፣ ለሱ ቦታ አይሰጠውም፣ ቸላ ይለዋል፣ ወደ ነፍሲያው ያስጠጋዋል። ይህ ስለሆነ ለአላህ Subhanahu Wa Ta'ala ብለን ምንሰራውን ሁሉ እርምጃ መፈለግ አለብን። ስንዘያየርም ወደ መስጂዶች ዞረን ዕልምን ስንፈልግ ስንቀራ የአላህን ፊት መፈለግ አለብን። ሰውን ፈርተን የምናደርገው ነገር ከሆነ ይህ አሁንም ንያችን አልተስተካከለም ማለት ነው። يقول النبي صلى الله عليه وسلم كما جاء في حديث جندب بن عبد الله رضي الله تعالى عنه قال من سمع سمع الله به ومن يراعي يراعي الله به። እንዲሰማለት የፈለገ አላህ Subhanahu Wa Ta'ala ያሰማበታል። እንዲታይለት የፈለገ አላህ Subhanahu Wa Ta'ala ያሳይበታል። እንዲታይለት ጥሩ ሰው ነው፣ አቢድ ነው፣ ሳሊህ ነው እንዲባል ፈልጎ የአላህን ፊት ፈልጎበት ሳይሆን ማለት ነው። በዚህ መልኩ የሚሰራ የሆነ አካል አላህ Subhanahu Wa Ta'ala አይቡን ያሳይበታል። የበለጠ እንዲዋረድ ነው የሚያደርገው። ከፊሎች በምን ፈሰሩት ስራውን ያሳይበታል። ናም ይህ ስለሆነ እኛ ሁል ጊዜ አላህን Subhanahu Wa Ta'ala ፈርተን ለአላህ Subhanahu Wa Ta'ala ብለን ልንሰራ ይገባናል። ኢኽላስ ጉዳዩ ከባድ ነው። يقول سفيان الثوري رحمه الله تعالى ما جاهدت نفسي على شيء ما جاهدت على الإخلاص، جاهدت نفسي على الإخلاص 20 سنة። ነፍሳዬን በምንም ነገር አልታገልኩም ኢኽላስን በቀልቢያዬ ለማምጣት ከታገልኩት በላይ ግን ታጌ ታጌ 20 ዓመት ታገልኩት አለ ነፍሲያው። ነፍሲያ እኮ ብዙ ውዳሴ ትፈልጋለች፣ ሙገሳ ትፈልጋለች። አንተ ጎበዝ፣ አንተ ጎበዝ ልትባል ትፈልጋለች፣ ወይም አንቺ ጎበዝ። ይህ ስለሆነ ነፍሲያችን መተሳሰብ አለብን። ነፍሲያዊ ቀልቢያዊ ምንድነው የፈለገው? የአላህን ፊት ነው የፈለግኩበት ወይስ ምንድነው የፈለግኩበት ብሎ እያንዳንዱ ነፍሱን ተፈቁድ ሊያደርግ ይገባዋል። قال ابن القيم رحمه الله تعالى الإخلاص ألا تحتاج في عملك أو ألا تريد ناظرا في عملك أحدا ولا تريد به جزاء غير الله። ኢኽላስ ማለት አንድ ሰው በስራው ሰው ሊያይለት አለመፈለጉ፣ አንድ መካል ሊያይለት እንዳይፈልግ አላህ ቢሆን እንጂ። እንዲሁም ጀዛ የሚሰጠው ከአላህ ነው መፈለግ ያለበት። ጀዛን መፈለግ የሚገባው ከማን ነው? ከአላህ ስብሓነሁ ወተዓላ። ጀዛውን ከሰዎች የሚፈልግ ከሆነ ዱንያ ላይ ጀዛውን ተሰጥቶታል፣ አኼራ ላይ ምንም የለውም። ንያውን ማስተካከል አለበት እያንዳንዱ ሰው በሚሰራው ስራ። አላህ ስብሓነሁ ወተዓላ በተለያየ ቁርአን አንቀጽ ስለ ኢኽላስ ይናገራል። ወየተጀነቡሃል አትቃ አለዚ ዩእቲ ማለሁ የተዘካ ወማ ሊአሐድን ዐንደሁ ሚን ኒዕመቲን ቱጅዛ ኢላ እብቲጋ ወጅሂ ረቢሂል አዕላ ወለሰውፈ የርዳ። ወማ ሊአሐድን ዐንደሁ ሚን ኒዕመቲን ቱጅዛ ኢላ እብቲጋ ወጅሂ ረቢሂል አዕላ። የሰዎችን ውዳሴ ፈልገው አይደለም ምንም ነገር ሲያደርግ የሚያደርገው የማንን ፈልገው ነው? የአላህን ስብሓነሁ ወተዓላ። ስለ ጥሩ ሰዎች ሲያወራ አላህ ስብሓነሁ ወተዓላ ምን አለ? ኢላ እብቲጋ ወጅሂ ረቢሂል አዕላ፣ የጌታውን ፊት ፈልጎ እንጂ ለሌላ ነገር አይደለም። ወይም በሆነ አካል ላይ ውለታ ስላለው ብሎ አይደለም። ሲሰጥ ግን የአላህን ፊት ፈልጎ። አላህ ስብሓነሁ ወተዓላ እንዲሁም ስለ ሌሎች ባሮቹ ሲያወራ ምን አለ? በጣም ሙኽሊስ የሆኑትን ወዩጥዒሙነ ጣዓመ ዐላ ሑቢህ፣ አላህን ስብሓነሁ ወተዓላ በመታዘዝ በኢኽላስ የተነሳ ምን ይሰጣሉ? ወዩጥዒሙነ ጣዓመ ዐላ ሑቢህ፣ ከሚወደው ነገር ይሰጣሉ፣ ያበላሉ። ከዛ በኋላ ግን ምንድነው የሚሉት? ላ ኑሪዱ ሚንኩም ጀዛን ወላ ሽኩራ። ምስኪንን የቲምን ካበሉ በኋላ ወዩጥዒሙነ ጣዓመ ዐላ ሑቢህ ምስኪነን ወየቲመን ወአሲራ ኢነማ ኑጥዒሙኩም ሊወጅሂላህ፣ ይህን ምናበላችሁ እኮ ለአላህ ብለን ነው ይላሉ። ላ ኑሪዱ ሚንኩም ጀዛን ወላ ሽኩራ፣ ከእናንተ ምንዳን አንፈልግም። በምላሳቸው እኮ አይደለም የሚሉት፣ ግን ሁኔታቸው ከእናንተ ጀዛን አንፈልግም። ጀዛ የምንፈልገው ከአላህ ነው። አላህ እንዲሰጠን ነው የምንፈልገው። ናም አንድ ሰው በስራው ሙኽሊስ ሊሆን ይገባዋል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ከማ ጃ ፊ ሐዲስ ዑመር ብን አልኸጣብ ረዲየላሁ ተዓላ ዐንሁ ፊ ሰሂሐይን ኢነማ አልአዕማሉ ቢንያት ወኢነማ ሊኩል እምሪኢን ማ ነዋ ፈመን ካነት ሂጅረቱሁ ኢለላሂ ወረሱሊህ ፈሂጅረቱሁ ኢለላሂ ወረሱሊህ ወመን ካነት ሂጅረቱሁ ሊዱንያ አው ሊምራአቲን የንኪሁሃ አው ዱንያ ዩሲቡሃ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ፈመን ካነት ሂጅረቱሁ ኢለላህ ወረሱሊህ ፈሂጅረቱሁ ኢለላሂ ወረሱሊህ። ስራ በምንድነው አሉ? በንያ ነው። አንድ ሰው ስራው የሚስተካከለው በንያው ነው። ሁለት ሰዎች ስራን ይሰራሉ። አንዱ የአላህን ፊት ይፈልጋል፣ አንዱ ግን ውዳሴን ይፈልጋል። ሁላቸውም የነየቱትን ያገኛሉ። የአላህን ፊት ፈልጎ ያደረገው የአላህን ሱብሓነሁ ወተዓላ ወዶለት ተቀብሎት ስራውን ጽፎለት ሚዛን ላይ አስቀምጦለት ያገኘዋል። ግን ንያው የተበላሸ የሆነ ሰው ሁለቱም አንድ አይነት ሰላት እንኳን ቢሰግዱ ማለት ነው በንያቸው ነው። የስራ መስተካከሉ መበላሸቱም በምንድን ነው? በንያ ነው። ንያውን ማስተካከል አለበት። ኢኽላስ ሊኖረው ይገባል። ከአላህ ስብሓነሁ ወተዓላ ውጪ ሌላን ነገር ላይፈልግበት ነው። ናም ሁኔታው ሁልጊዜ የአላህን ስብሓነሁ ወተዓላ ፊት ሊፈልግበት ይገባል። ኢኽላስ ሊኖረው ይገባል። እንዲሁም ሌሎች ሰለፎች مثل ኢብኑ አልቀይም ምን ይላል? العمل بلا إخلاص كرجل يحمل رملا لا ينفعه ويثقله لا ينفعه።
አንድ ሰው ያለ ኢኽላስ ስራን የሚሰራ የሆነ አካል ከሆነ ልክ ምን እንደሚሸከም ነው? ወደ ሰፈር ሲወጣ ጆንያውን አሻዋ ጠቅጥቆ እንደሚሄድ ተሸክሞት ይሄዳል። አይጠቅመውም፣ በል ይከብደዋል። አላህ ፊት ሲቀርብ ያለ ኢኽላስ የተሰራ ስራ ሸክም እንጂ ጥቅም የለውም። ባዶ ነው የሚሆንበት፣ አይጠቅመውም። قل إني أمرت أن أعبد الله مخلصا له الدين وأمرت لأن أكون أول المسلمين። በላቸው አንተ ሙሐመድ ሆይ እኔ ከሙኽሊሶች አላህን ጥርት አድርገው ከሚገዙት እንደሆን ታዝዣለሁ በልና በላቸው፣ ንገራቸው። نعم ኢኽላስ ብዙ ፈዋይድ ነው ያለው፣ ብዙ ትርፋት ነው ያለው። ሸይጣን ሰዎችን ሲያጠም ተስፋ የቆረጠው ከሙኽሊሶች ብቻ ነው። قال رب بما أغويتني لأزينن لهم في الأرض ولأغوينهم أجمعين إلا عبادك منهم المخلصين። ጌታዬ ሆይ ለኔ ባጠመምከኛል ለነሱ ላይ እቀመጥላቸዋለሁ መንገዳቸው ላይ፣ እንዲሁም ስራቸውን አሳምሬ ምን አረጋቸዋለሁ? አጠማቸዋለሁ፣ በማዕሲያ በሐራም እጥላቸዋለሁ። ማን ሲቀር? ኢላ ዒባደከ ሚንሁም ልሙኽለሲን። እነዚያ ኢኽላስ ያላቸው ሰዎች ለአላህ ስብሓነ ወተዓላ ብቻ ብለው የሚሰሩ እነዚህ ሲቀሩ ሁላቸውም አላህ ስብሓነ ወተዓላ ቁርአኑ ላይ እንደተናገረው ሸይጣን ተስፋን አልቆረጠም። ኢኽላስ ያላቸው ሰዎች ትንሽ እንኳን ስራ ቢሰሩ አላህ ትልቅ ደረጃን ይሰጣቸዋል። المؤمن نيته أكبر من عمله والمنافق عمله أكبر من نيته። አንድ ሙእሚን ስራው ከስራው ከንያው የሚበልጠው ንያው ነው። ጥሩ ነገር ይነይታል፣ ኸይር ነገር ይፈልጋል፣ ትልቅ ደረጃ ነው የሚመኘው። ሙናፊቅ ግን ብዙ ቢሰራም ንያው ስላልተስተካከለ ይሰራል፣ ውስጡ ንያው ግን የወደቀ ነው። ለአላህ ብሎ አይደለም የሚሰራው፣ ለማስመሰል ነው። አንድ ሰው ደግሞ በስራ ላይ አያነሳሳው ወይ ንጹህ የሆነች ኢኽላስ ወይንም ደግሞ ንፋቅ ወይም ማለት ሪያ ማለት። አንዳንድ ሰው ለብቻው ሲሆን ኸይር ስራ ላይ ምንድነው ይዘናጋል። ሰው ሲያይለት ግን ይበረታል። ይህ ማለት መሆን ያለበት አንድ ሰው አብሮ በኢባዳ ሲሰራ ያለ ነው ነሻጥ ይመጣል። ይህን አይደለም የፈለኩት። ነገር ግን ቤት ላይ ሙገፈል ነው፣ ምንም ኸይርን ስራ አይሰራም፣ የተዘናጋ ነው፣ ሱናም አይሰግድም። ግን ሰው ሲያየው ለማስመሰል ምን ያደርጋል? በጣም አቢድ ለመምሰል ይታያል። አንድ ሰው ስራው ሊስተካከልለት ከፈለገ በተቻለው መጠን ኸይር ስራውን መደበቅ ነው ያለበት። እዩልኝ እዩልኝ ስሙልኝ ማለት የለበትም። ናም ይህ ስለሆነ እኛ ስራችንን ልናስተካክል ይገባናል። አላሁ ስብሓነሁ ወተዓላ በተከበረው ቁርአኑ ምን ይላል? ለን የናለ አላህ ልሁሙሃ አው ልሁሙሃ ወላ ዲማኡሃ ወላኪን የናሉሁ ተቅዋ ሚንኩም። ለአላህ ስብሓነሁ ወተዓላ እኮ እናንተ ላሚቷን ስታርዱ ኡዱሕያም ይሁን ሐጅም ላይ ይሁን ስታርዱ ለአላህ ስጋው አይደለም የሚደርሰው። የሚደርሰው ምንድነው? አልዓመል አተቅዋ። ውስጣችሁ ለማን ብሎ ነው የሰራው? ይሄ ነው የሚፈለገው ከእናንተ ውስጥ መስተካከል ነው። ኢነላህ ላ የንዙሩ ኢላ ሱወሪኩም ወላ አጅሳሚኩም ወላኪን የንዙሩ ኢላ ቁሉቢኩም ወአዕማሊኩም። አላህ ስብሓነሁ ወተዓላ ወደ ልብ ነው የሚመለከተው፣ ወደ ቀልቢያ ነው የሚመለከተው። ወደ ቀልቢያ ይመለከታል፣ ወደ ስራ ይመለከታል። አንድ ሰው እንዲህ ሲባል ቀልቢያዬ ንጹህ ነው ብሎ ውጩ ላይ እንደፈለገ ወንጀል ሊሰራ አይገባውም። ብዙ ጊዜ ሰዎች የሚሳሳቱት በዚህ ነው። ቀልቢያው የተስተካከለ የሆነ አካል፣ ኢኽላስ ያለው አካል ውጩንም ያስተካክላል፣ ውጩን ያስተካክላል። ኢኽላስ ያለው ሰው ማለት ነው። ናም አንድ ሰው ለአላህ ስብሓነሁ ወተዓላ ብሎ ሊሰራ ይገባዋል። قال فضيل بن عياض رحمه الله تعالى من أراد أن يذكر لا يذكر ومن أراد ألا يذكر ذكر። ሊወሳ አንተ ትልቅ ነህ፣ አንተ እንዲህ ነህ ሊባል የፈለገ የሆነ ሰው አላህ Subhanahu Wa Ta'ala እንዳይወሳ ያደርገዋል። ነገር ግን ለአላህ ብሎ ተደብቆ አላህን ፈርቶ ካደረገ ቢደበቅ እንኳን አላህ Subhanahu Wa Ta'ala ያወጣዋል። ንያችንን እናስተካክል፣ ለኸይር ስራ እንሽቀዳደም። ሰርተን ሰርተን ከከሰሩት መሆን የለብንም። ኢኽላሳችን ማስተካከል አለብን። ኢኽላስ ማለት ከነቢዩም እንዲሁም ከሌሎች ነቢያቶችም ተግባር ነው። አላህ Subhanahu Wa Ta'ala ነብዩላህ ዩሱፍን ያችኛዋ ሴት ልትፈትነው የንጉሱ ባለቤት ነጃ እንደወጣ አላህ Subhanahu Wa Ta'ala ከገለጸ በኋላ إنه من عبادنا المخلصين አለ ሲያወድሰው። قال معاذ الله إنه ربي أحسن مثواي إنه لا يفلح الظالمون ولقد همت به وهم بها لولا أن رأى برهان ربه። የጌታውን ምን ባይኖሮ ቡርሃንን ባይኖሮ በዛ ወንጀል ሊወድቅ ነበር። ነገር ግን የአላህ Subhanahu Wa Ta'ala ፍራቻ ቀልቢያው ላይ ኢኽላስ ስላለ ለሰዎች የሚያስመስል ሰውማ አገኘው ብሎ በወንጀል ይወድቅ ነበር። ነገር ግን እሱ ኢኽላስ ስለነበረው ተቆጠበ ማለት ነው። ናም ኢኽላሱን አንድ ሰው ሊያስተካክል ይገባዋል። ማስተካከል አለብን ስራችንን። አላህ Subhanahu Wa Ta'ala ከኛ ኢኽላስ የሆነውን እንጂ አይቀበልም። قال ሙጠሪፍ ብን አብድላህ رحمه الله تعالى إصلاح العمل بإصلاح القلب وإصلاح القلب بإصلاح العمل أو كما قال بإصلاح العمل إصلاح العمل لا يكون إلا بالإخلاص። የአንድ ሰው ስራው አይስተካከልም፣ ቀልቢያው አይስተካከልም ስራው ሲስተካከል እንጂ። ስራው የሚስተካከለው ደግሞ ኢኽላሱ ከተስተካከለ ነው። የሚፈልገው የአላህን Subhanahu Wa Ta'ala ፊት ብቻ ነው። አላህ Subhanahu Wa Ta'ala ብዙ ቦታ ላይ ተናግሯል። ومثل الذين ينفقون أموالهم ابتغاء مرضات الله وتثبيتا من عند أنفسهم كمثل جنة بربوة أصابها وابل فآتت أكلها ضعفين وإن لم يصبها وابل فطل። የአላህን Subhanahu Wa Ta'ala ፊት ፈልገው ሰደቃ የሚያወጡ ነፈቃ የሚያደርጉ የሆኑ አካላት አላህ Subhanahu Wa Ta'ala ስራቸውን ያበዛላቸዋል። የአላህን ፊት ፈልገው ነው ያሰሩት። እንዲሁም በሌላ የቁርአን አንቀጽ ምን ይናገራል አላህ Subhanahu Wa Ta'ala? አንዲትን ስራ ከሰሩ አላህ Subhanahu Wa Ta'ala ከፍ እንደሚያደርግላቸው እንደሚያባዛላቸው 7 እስከ 7 ከ10 እስከ 700 ከዛም በላይ ምንዳቸውን ይሰጣቸዋል በኢኽላሳቸው ደረጃ ነው። እንኳን አንድ ሰው በአንድ ሰፍ ላይ ቆመው ሰላታቸውን የሚሰግዱ የሆኑ ሰዎች ከነሱ ውስጥ አንዱ ኢኽላሱ ከፍ ይላል፣ አጅሩ ከፍ ይላል፣ ሰማይ ሊደርስ ይችላል። ከፊሉ ዝቅ ይላል፣ ለማስመሰል የሚሰግድ ሰው ማለት። ሪያ መጠንቀቅ አለብን። ነብዩ ሰለላሁ ዐለይሂ ወሰለም أخوف ما أخاف عليكم شرك الأصغر قيل وما هو يا رسول الله قال الرياء السماء والرياء አሉ ነብዩ ሰለላሁ ዐለይሂ ወሰለም። ለእናንተ ከመፈራላችሁ ነገር የሚበልጠው ከሁሉም ትልቁ ሪያ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። እሱም ምንድነው ተብለው ሲጠየቁ ማለትም ትንሹን ሽርክ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ምንድነው ተብለው ሲጠየቁ ነብዩ ሰለላሁ ዐለይሂ ወሰለም አንድ ሰው እንዲታይለትና እንዲሰማለት ብሎ መስራቱ የሰራውን ስራ ያበላሽበታል። ኢኽላስ ከሌለው አይጠቅመውም። ወደ አላህ Subhanahu Wa Ta'ala ሊመለስ ይገባዋል። قال حسن البصري رحمه الله تعالى رحم الله عبدا وقف عند همه فإن كان لله مضى وإن كان لغيره توقف أو وقف። አላህ Subhanahu Wa Ta'ala ይዘንለታል። ኸይር ስራው ወይም አንድ አካል የሆነ ስራ መስራት በፈለገበት ሰዓት ላይ ቆም ብሎ ያሰበ ሰው ያ የሚሄደው ቦታ ለአላህ ከሆነ ይሄዳል። ከአላህ ውጪ ለሆነ አካል ከሆነ ግን ተወቀፍ ይቆማል።
የሆነ መናገር ሲፈልግ ይሄን የምናገረው ንግግር ለማን ነው? ለአላህ ነው ብሎ ይላል። ለአላህ ከሆነ ይናገራል። ከዛ ውጪ ከሆነ ይይዛታል ንግግሩ። ኢኽላስ ያስፈልጋል። ለአላህ መሆን አለበት የምንሰራው ስራ ሁሉ። إخلاص العمل لله عز وجل من أعظم الأمور። ከትልቅ ነገራቶች የሰው ልጅ በጣም ከሚሸነፍባቸው ነገራቶች የውስጥን ኢኽላስን ማስተካከል ነው። ደግሞ አንድ ሰው እኮ ሊያስብ ይገባዋል። ያ ያወደሰው አካል የትም እንደማያደርሰው ምንም በጊዜው ይናገራል፣ የሆነ ነገር ያወዳድሰዋል። ይህ ግን ጀዛ ነው። የማንን ጀዛ ነው መፈለግ ያለበት? የአላህን ጀዛ የማይቋረጠው። ነብዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው أول ما تسعر بهم النار ثلاثة إن أول ما تسعر بهم ثلاثة፣ ሶስት ሰዎች ናቸው አሉ ነብዩ ሰለላሁ ዐለይሂ ወሰለም። እሳት ለመጀመሪያ የምትቀጣጠልባቸው የሆኑ ሰዎች ሶስት ሰዎች ናቸው አሉ። እነሱም ማን ናቸው? የመጀመሪያው ሐፊዝ አልቁርአን ነው። ቁርአን ሐፍዟል። ሲጠየቅ አላህ ፊት ላይ ሲቀርብ ምን ይላል? አላህ ሱብሓነሁ ወተዓላ ይጠይቀዋል። ቁርአን አሳፍሼ ነበር፣ ሰጥቼህ ነበር፣ ሐፍዘ ነበር። ባፈዝከው ቁርአን ምን ሰራ ሲባል ለይል ቆምኩበት፣ ሰዎችን አስተማርኩበት፣ እንዲያረኩበት ብሎ ይናገራል። አላህ ሱብሓነሁ ወተዓላ ከዘብተ ዋሽተሃል፣ ኢነማ ፈዐልተ ሀዛ ሊዩቃለ ለከ ቃሪእ ሐፊዝ፣ ይሄን ያደረከው ቃሪ እንድትባል ሐፊዝ ነው፣ ድምፁ ያምራል እንዲህ ልትባል ፈልገ ነው። ምን ያረከው? ይሄን ያፈስከው፣ ይሄን ያልከው በትክክል በፈለግኩት መልኩ አላደረስክም፣ ባወቅከው አልሰራህም፣ ለኔ ብለህ አልቆምክም፣ ሰው እንዲያይልህ ነው ተብሎ ይባላል። ይሄ ምን አይነቱ ነው? ዱንያ ላይ ለሰው ብሎ የሰራው ለአላህ ብሎ የሰራው አይደለም። ልብ በሉ። ሁለተኛው በአላህ ሱብሓነሁ ወተዓላ መንገድ ጂሃድ ወጥቶ ሲታገል ግን ነፍስያው ላይ ሪያ ወጥቆበት ጀግና ሊባል ይታገላል። ሲሞት አላህ ዘንድ ሲቀርብ በእርግጥም ለአንተ እኮ ቁዋ ሰጥቼህ ነበር፣ የጦር ስልት ሰጥቼህ ነበር፣ በዚህ ነገር ምን አደረክ ተብሎ ሲጠየቅ ምን ይላል? ምን ይላል? يا رب قاتلت في سبيلك قاتلت لتكون كلمة الله عليا፣ ያንተ ንግግር ላኢላሃ ኢለላህ የበላይ ልትሆን ነው የታገልኩት ብሎ ይላል። የዛኔ ምን ይባላል? كذبت ዋሽተሃል። إنما قاتلت ليقال لك مجاهد ወይ شجاع፣ ጮሌ ነህ፣ ጀግና ነህ፣ ብርቱ ነህ፣ ጎበዝ ነህ እንድትባል ፈልገህ ነበረ ታገልከው ተብለሃል። አሁን እዚህ ላይ የምታገኘው ነገር የለም ተብሎ እሳት ላይ ይወረወራል። አዓዘና አላሁ ሚንሃ። የሶስተኛው ንብረትን የሚሰጣ ማለትም የሚሰጥ ወጪ የሚያወጣ፣ ንብረትን የሚያወጣ ወጪን የሚሰጥ ማለት ነው። በዚህ ጊዜ በእርግጥም ለአንተ ሀብትን ሰጥቼህ ነበር፣ ምን አረከበት ተብሎ ይጠየቃል። የቁል አንፈቅቱ ፊ ሰቢልክ፣ በአንተ መንገድ ሰደቃ ሰጥቻለሁ፣ ለምስኪኖች ሰጥቻለሁ፣ ለየቲሞች ሰጥቻለሁ ብሎ ይላል። የዛኔ ምን ይባላል? ከዘብተ ዋሽተሃል። ኢነማ ፈዐልተ ሀዛ ሊዩቃለ ለከ ከሪም፣ አንተ ቸርነህ፣ ሰጭነህ፣ ጀዋድነህ፣ በጣም ትሰጣለህ፣ ቸርነህ ለመባል ፈልገህ ነበር የሰጠኸው ዱንያ ላይ ተብሎልሃል፣ ተብሎ አልፈዋል። አሁን የሚጠቅም ነገር የለም። አሁን ወደ እሳት ነው በልግባ ይባላል። አይነ ነሕኑ ዒባደላህ፣ ስራችንን ማስተካከል አለብን። መሰረቱ መቆም አለበት። አለም ተረ ከይፈ ደረበ አላሁ መሰለን ከሊመተን ጠይበተን ከሸጀረትን ጠይበትን አስሉሃ ሳቢቱን ወፈርዑሃ ፊ ሰማእ ትኡቲ ኡኩለሃ ኩለ ሒንን ቢኢዝኒ ረቢሃ ወየድሪቡ ላሁ ለአምሳል ልናስ ለዓለሁም የተዘከሩን። አትመለከትም እንዴ? አላሁ ስብሓነሁ ወተዓላ ያችኛዋን ዛፍ ምሳሌ ያደረገው የምን ምሳሌ? የጥሩ ንግግር፣ የላኢላሃ ኢለላህን ምሳሌ አላህ ስብሓነሁ ወተዓላ መሰረቷ በጸና በሆነ ምን ዛፍ መሰለው። ስሯ ግንዷ የጸና ነው። ነገር ግን ከላይ ያለው ቅርንጫፏ ብዙ ያፈራል፣ ፍሬን ይሰጣል። ከስር መሰረቱ ኢኽላሱ ጸንቷል፣ ፍሬ አለው። ነገር ግን ኢኽላሱ ያልተስተካከለ የሆነ አካል ፍሬ አያወጣም፣ አያብብም፣ አይሰጥም። ልክ ዝም ብሎ ይቆማል፣ ከስር መሰረት የለውም፣ ሲገፋ እንደሚወድቅ ማለት። ኢኽላሳችን ልናስተካክል ምንሰራውን ስራ ለአላህ ብለን ልንሰራ ይገባናል። የአላህ ፊት ያልተፈለገበት ስራ ጥቅም የለውም። ምን አይደረግም፣ አይጠቅምም። በቃ እኔ ስራዬ ኢኽላስ የለውም ብሎ መተው ሳይሆን ሰው ይስራ፣ ኢኽላስ የለኝም ብሎ ስራ እንዲተው ሳይሆን እንዲሰራ ነፍሲያውን እንዲታገል ነው የሚታዘዘው። ሸይጣን አንተ እኮ ተው አትስራ፣ አትቅራ፣ እባክህ የሰው ፊት ነው የፈለክበት ተው ይላል። ይሄ ራሱ ሰይጣን የሚገባበት በር ነው። አንተ ማድረግ ያለብህ ምንድነው? ትሰራለህ፣ ለሰው ብለህ ስራ አትተውም፣ ትታገላለህ። ነፍሲያ ሲመጣብህ ሰው ውዳሴ ምን ያደርግልኛል? ለምን ለሰው ብዬ እሰራለሁ? አላህ ያየልኝ አይበቃኝም? አላህ ነው ምንዳ የሚሰጠኝ እንጂ እንደኔው ሰው ነው። እሱም ከአላህ ምህረትን የሚፈልግ መግፊራን የሚጠይቅ ሰው ነው። የሰዎችን ውዳሴ ማረድ አለበት። ውዳሴ መፈለግ የለበትም በሚሰራው ስራ ላይ። ውዳሴን ከፈለገ ስራ ውድቅ ይሆንበታል። ወደ አላህ Subhanahu Wa Ta'ala ፊቱን ማዞር አለበት። ومن يسلم وجهه إلى الله وهو محسن فقد استمسك بالعروة الوثقى። ፊቱን ወደ አላህ Subhanahu Wa Ta'ala ያዞረ፣ ስራውን በኢኽላስ ለአላህ ያደረገ የማይቆረጥ የሆነን ዘለበትን ማለትም ገመድን ይዟል። ይህ ትልቅ የሆነ ስራ ነው። ወደ አላህ Subhanahu Wa Ta'ala ሊመለስ ይገባዋል። قال النبي صلى الله عليه وسلم كما جاء في حديث معقل بن يسار في مسلم قال أن النبي صلى الله عليه وسلم قال: من طلب الشهادة بصدق بلغه الله منازل الشهداء وإن مات على فراشه። በትክክል በስድቅ በኢኽላስ በአላህ መንገድ ሸሂድ ሆኖ መገደል የፈለገ ፍራሹ ላይ አልጋው ላይ እንኳን ቢተኛ አላህ Subhanahu Wa Ta'ala የሸሂዶችን ደረጃ ያደርሰዋል። ተመልከቱ የኢኽላስ ደረጃ፣ ኢኽላስ ይህን ያክል ደረጃ ያደርሳል። أظن عوف بن مالك ما أتأكد على الصحابي إلا أن النبي صلى الله عليه وسلم قال: من طلب الشهادة بصدق بلغه الله عز وجل إلى منازل الشهداء። ንያው ተመልከቱ። በእውነት በአላህ መንገድ ታግሎ ለሙስሊሞች የበላይነት ብሎ ለላኢላሃ ኢለላህ ብሎ ታግሎ አላህን መገናኘት የሚፈልግ የሆነ አካል አላህ Subhanahu Wa Ta'ala ፍራሹ ላይ አልጋው ላይ ቢተኛ ምን ያደርገዋል? የሸሂዶችን ደረጃ አላህ ያደርሰዋል። ንያውን ማስተካከል አለበት። ነዓም لما سئل النبي صلى الله عليه وسلم من المجاهد في سبيل الله أو من الذي قاتل في سبيل الله؟ رجل يقاتل عن حمية ورجل يقاتل ليقال شجاع. وقال النبي صلى الله عليه وسلم أيهما لوجه الكريم أو في سبيل الله؟ فقال النبي صلى الله عليه وسلم: من قاتل لتكون كلمة الله هي العليا فهو في سبيل الله. ነብዩ صلى الله عليه وسلم አንዱ ለጎሳው ብሎ ይጋደላል አለ። ከፊሉ ለምን ብሎ ይጋደላል? ለጀግና ለመባል ብሎ ይታገላል፣ ጂሃድ ያደርጋል። የተኛው ነው በአላህ Subhanahu Wa Ta'ala መንገድ ታገለ የሚባለው ተብሎ ሲጠየቁ የአላህ Subhanahu Wa Ta'ala ከሊማ ላኢላሃ ኢለላህ የበላይ እንድትሆን እስልምና የበላይ እንዲሆን ብሎ የታገለ የተጋደለ የሆነ ሰው ይህ ነው በአላህ መንገድ የታገለ ሰው ብሎ ማለት ብለው ነብዩ ሰለላሁ ዐለይሂ ወሰለም ተናገሩ። ንያውን ማስተካከል አለበት። በሚጠቀሰው የሆኑ ሰዎች የሆነን አካል ሰላት እየሰገደ አይተው እቃቸውን አማናን ሊያስቀምጡበት ፈለጉና ይህ ማሻአላህ ሲሰግድ በኹሹ እየሰገደ ነው ብለው የሆነ እቃ አጠገቡ ላይ አስቀምጠው ማሻአላህ ሰላቱ ያምራል ሲሉ እሱ ዞር አለና አረ ጾመኛም ጭምር ነኝ አለ። ይህ ምንድነው? ይህ የሰዎችን ውዳሴ ይፈልጓል ማለት ነው።
ይህ ማለት ምንድነው? የሰዎችን ፊት ፈልጓል እንጂ በቃ ውዳሴ ፈለገ ደስ አለ። በዚህ ተከራክሮ ወይኔ ይህንን ወንጀል ቢያውቁ ኧረ እንኳን ብሎ ራሱን መተሳሰብ ሲገባው ማለት ነው። ይህ አይገባም። ስራችንን ልናስተካክል ይገባናል። ከስራ አላህ Subhanahu Wa Ta'ala በኢኽላስ የተሰራን እንጂ አይቀበልም። ወደ አላህ Subhanahu Wa Ta'ala ነው ስራችንን ወይም ኸይር ስራችንን መመኘት ጀዛችንን መፈለግ ያለብን። አላህ Subhanahu Wa Ta'ala በብዙ የቁርአን አንቀጾች ስለ ኢኽላስ ተናግሯል። ስለ ነቢያቶች إنه كان مخلصا وكان رسولا نبيا ይላል። ስለ ነብዩላህ ሙሳ ምን አለ? واذكر في الكتاب موسى إنه كان مخلصا وكان رسولا نبيا። ስለ ሙሳ እስቲ አስታውስ፣ እሱ እኮ ሙኽለስ የነበረ ለአላህ ጥርት አድርጎ ስራውን ይሰጥ የነበረ የአላህ ባሪያ ነበር። ስለ ሌሎችም ነቢያቶች አላህ Subhanahu Wa Ta'ala ከተናገረ በኋላ واذكر عبادنا إبراهيم وإسماعيل وإسحاق أولي الأيدي والأبصار إنا أخلصناهم بخالصة ذكرى الدار ይላል አላህ Subhanahu Wa Ta'ala። ስራቸውን ጥርት ያደረግንላቸው ለአላህ Subhanahu Wa Ta'ala ብቻ ብለው ነበር ይሰሩ የነበረው። እስቲ ነፍሳችን የት ነው ያለው? የአላህን ፊት ፈልጎ መስራት እኮ ትልቅ ጁህድን ይፈልጋል። ሙጃሃዳ ያስፈልገዋል፣ መታገል ያስፈልገዋል። وهذا إمام أحمد رحمه الله تعالى يقول من طلب العلم أو العلم لا أعلم مثل العلم لمن صلحت له نيته فقيل ما صلاحها فقال أن يقصد فيه رفع الجهل عن نفسه وعن غيره። ዕልምን የመሰለ ደረጃን አላቅም ንያው ለተስተካከለ ሲባል ንያ መስተካከል በዕልም ላይ ምንድነው ተብሎ ሲጠየቅ ምን ብሎ መለሰ? ከራሱ ላይ ጅህልናን ሊያነሳ ከሌሎችም ጅህልናን ሊያነሳ ያንን ነው መለየት ያለበት። አማ ወንበር ለመያዝ እንዲሁም ከፍ ከፍ ለማለት አንተ ሼኽ ነህ፣ አንተ ዓሊም ነህ፣ አንተ ኢማም ነህ ለመባል ከፈለገ ግን መጥፊያው ደርሷል። ለአላህ ብሎ ነው የሚናገረውን መናገር አለበት። ንግግሩም ለአላህ ሊሆን ነው፣ ተግባሩም ለአላህ ሊሆን ነው፣ እንቅስቃሴው ለአላህ ሊሆን ነው። ውስጡ ላይ የሚገምተው የሚያስበው ለአላህ ነው መሆን ያለበት። ወደ አላህ Subhanahu Wa Ta'ala መመለስ አለብን። ነስአሉ አላህ ዐዘ ወጀለ ቢመኒሂ ወከረሚሂ አን የንፈዐና ቢማ ሰሚዕና ወላሁ ወልዩ ዛሊከ ወልቃዲሩ ዐለይህ። ነስአሉ አላህ ዐዘ ወጀል አን ዩኽሊሰ አዕማለና ሊወጅሂል ከሪም ወየተወፋና ዐላ ዛሊክ። ሱብሓነከ አላሁመ ወቢሐምዲከ ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ።